ጥቁር ቀለም ፈሶ ምድርሽን ሲሞላ በተራራው ሜዳ።
እንኳን ወደ እምዬ ሀገሬ ቻናል በደህና መጡ። Like፣ subscribe፣ share ስለሚያደርጉ ከወዲሁ እናመሰግናለን።
የጁንታ ኃይል ተደምስሷል። ተደምስሷል ማለት በወታደራዊ ቋንቋ እያንዳንዱን ሰው መግደል ማለት አይደለም፣ ወይ መግደል ወይም መማረክ ማለት አይደለም። በወታደራዊ ቋንቋ ተደምስሷል ማለት ታጥቆ ተደራጅቶ መዋቅር ፈጥሮ ጦርነት የጀመረው ኃይል አደረጃጀቱ ፈርሷል። መዋቅሩ እንዳይሰራ ሆኖ paralyzed ሆነዋል። የፓርቲና የመንግስት አሰራሩ ተበጣጥሰዋል። ለጦርነት ያዘጋጀው ኃይል ተመቶ ብትንትኑ ወጥቷል ማለት ነው። እና ይሄ ከተከናወነ ጦርነቱ በድል እና በአሸናፊነት ተጠናቋል ማለት ነው።
ምናልባት አገር ስትፈርስ ማን ሊታደጋት ይችላል ሲባል የሀገር መከታ አለኝታ የሆነው የሀገር መከላከያ ሰራዊት ይታደጋታል የሚለው ወደ ሕሊናችን ድቅን ይል ይሆናል። ህወሓት የተባለ ጸረ ሰው ተቋም ግን የሰሜን እዝ ላይ አረመኔያዊ ውርጅብኙን አውርዶ ሲያበቃ በባዶ እግር በባዶ ሆድ እጅግ የተከበረውን የመከላከያ ሰራዊት አገር ለማፍረስ በረጅሙ አቅዶ ተነስቶ ነበርና ህወሓት ሰራዊቱን በዚህ መልኩ ሰደደው። ከዚህ በፊት የኢትዮጵያኖችን ወንድም ህዝብ የሆነውን የኤርትራን ህዝብ በለመደው መከፋፈልና መለያየት ከኢትዮጵያን ወንድሞቹ ጋር ለያይቶት ሲያበቃ አሁን ላይ ሰሜን እዝን ልብ በሚሰብርና ከሰው ልጅ በማንጠብቀው ጭካኔ ለአውሬ እራት ሲያደርገው፣ ሲያንገላታው፣ ሲገድለው የኤርትራ ህዝብ ነው ወንድሜ ብሎ ልብስ ሰጥቶ ውሃ ጠጥቶም አቅም የሆነው።
እነዛ የተሰዉትን የመከላከያ አባላት ሬሳቸውን ልብሳቸውን አውልቀው ራቁታቸውን ፀሐይ ላይ አሰጡ። እስከ ዛሬ ድረስ ሬሳቸው አልተቀበረም። ሬሳቸው እዛው ፈንድቶ የአራዊትና ምንድን ነው የአሞራና የጅብ ስሳይ ነው የሆነው። ይሄ አይደለም። በእንደዚህ አይነት 21 ዓመት አብሮ አንድ ጉድጓድ የቀብሮ ጉድጓድ ውስጥ የኖረ ሰው የሚያውቁት በእጃቸው ያደገ ሁሉ ነገራቸው እርሻ ሲመጣ የሚያርስ፣ ጉልጓሎ ሲመጣ የሚጎለጉል፣ እህል ሲደርስ የሚያጭድ፣ ያጨደውን ወቅቶ ጎተራ የሚያስገባ፣ አንበጣ የሚከላከልለት፣ ኮቪድ ሲመጣ ኮቪድን የሚከላከልለት የሰሜን እዝ ባለበት ቦታ ላይ ሰራዊቱ ትምህርት ቤት ያልሰራው ቦታ የለም። ቁማችንን ብቻ አይደለም ሬሳችንንም ነው ጅብ ያስበሉት። እሱ ብቻ አይደለም፣ ከገደለኝ በኋላ ልብሴን አውልቆ ሬሳ ላይ እንዴት አድርገን አንተ እያጨበጨብክ የምትጨፍረው? እያጨበጨቡ ነው የጨፈሩበት። የእነሱን ሬሳ አንስቶ ሲቀብሩ የሀገር መከላከያ ሰራዊት ጋሻ የሆነውን ሬሳው ላይ ነው የጨፈሩት። ሬሳ አትቅበር፣ ልብስ ማውለቅ ምኑ ነው? ገለው አያውቁም ማለት ነው። እነዚህ ሰዎች ተዋግተው ሰው ገለው አያውቁም። ተዋግቶ ሰው የገደለ ጀግና ነውና የተዋጋውን በጀግንነት ይቀብራል።
ፈጣሪውም ከሌላው ይልቅ ለኢትዮጵያ እጅጉን ያደላ ይመስል አይጥላትም እንጂ እንደ ህወሓቶች እቅድና ሰይጣናዊ መሻትማ ቢሆን ኖሮ ጠቅላዩ ከዚህ በፊት እንደነገሩን ህወሓቶች የመከላከያውን ከባድ መሳሪያዎች፣ የመሳሪያ ክምችት፣ የነዳጅ ዴፖ፣ በአጠቃላይ ሰሜን እዝን እንደዛ ሌላ ትንሽ ሀገር ለመመስረት የሚያበቃ መሳሪያና የመከላከያን ሀብት አከማችተውበት ትግራይን መገንጠል ነበር ዓላማቸው። ከዛ አስመራን መቆጣጠር ወይም ኤርትራና ሱዳንን፣ ግብፅን በሙሉ የኢትዮጵያ ጠላት በማድረግ ምስራቅ አፍሪካ ላይ ከፍተኛ የሆነ ፖለቲካዊና ሰብአዊ ቀውስ ካመጡ በኋላ ታላቋን ትግራይ መስርቶ በመሳሪያ ንግድ የባህር በሮችን አሰብንም ቢሆን ተቆጣጥሮ ንግዱን አጧጥፎ ለመቆየት ነበር ዓላማቸው። ሌላው ለኢትዮጵያ ብቻ ሳይሆን በአጠቃላይ ለቀጠናው ቀውስ ነበር የእነዚህ ሰዎች ማለት የሰይጣን በእድሜም ቢሆን በሰይጥና ታላላቆች ህወሓቶች እቅዳቸው። ግን በጀግናው የመከላከያ ሰራዊትና የቅን ፈራጅ አምላክ ሲፈርድባቸው እነዚህ ውርደት ገና ያልጠገቡት ህወሓቶች ከጉድጓድ እንዳይጥ ወጧት እንጂ። ምንም እንኳ ከ2 አስርት ዓመታት በላይ በአጠቃላይ ህዝቡ ላይ መከፋፈልን በደንብ አስተምረውት ከፋፍለው ህዝቡ ውስጥ አርስጸው ልክ ጊዜ እንደተበጀለት ቦምብ እነሱ ይህንን የክፋት ሴራቸውን ተግባር ላይ ሊያውሉት ሲነሱ እንዲፈነዳ ቀጥረውት ይባስ ብለው እራሳቸው ያቋቋሙትን የመከላከያ ሰራዊት ውስጥ እንኳን ወሳኝ ቦታዎችን በታማኝ ቡችሎቻቸው አስይዘውት ነው ሲጠባበቁ የነበሩት። ግና ጠቅላዩ ይህንን ሰይጣናዊ ሀሳባቸውን ቀድመው ተረድተው ኖሯልና መከላከያውን በማዘመንና የብሔር ስብጥሩን በማስተካከል ጉዟቸውን ጀመሩ። ደግሞም ተሳክቶላቸዋል። ለእውነት የቆመን ፈጣሪውም እውነትም ያግዘዋል መሰል። አሁን ላይ በየተለያየ የዓለም ክፍል ህወሓት ቀድሞ የበተናቸው ቡችሎች ደግሞ ህወሓት ያቀደው ሳይሳካ ሳይቀናው ሲቀር ቡችሎቹ በየመንገድ ዳር እየተንከባለሉ ሙሻቸውን እያወረዱ ሰማን። እናም ተገረምን። ማለት ከዚህ በፊት እውነት የህዝብ ልጆች ኢትዮጵያኖች ወያኔ ያሳደዳቸው ለፍትሐዊነት ሲጮሁ ለድምፅ አልባው ድምፅ ሲሆኑ ነበር ያየነው። ማለትም የሰው ልጅ ስለሆኑ ለእውነት ነበር የሚጮሁት የነበሩት። የህወሓቶቹ ቡችሎች ጩኸት ግን ለምን ህወሓት ሞተ፣ ለምን ኢትዮጵያ አልፈረሰችም፣ ለምን አሁን ዓለም ላይ ኢትዮጵያ በረሃብ እዝንት ዓለም ስትነሳ አትኖርም አይነት እርባና ቢስ ጩኸት ነው። በእውነቱ እንደው የራሳቸው አባባል ትዝ አለን። ያኔ እኛን ሲያሰቃዩንና ስቃያችንን ሲሸፋፍኑ ከርመው እናም አንዳንድ ያመለጡ ጩኸቶች ለሌላው ሲሰሙባቸው በማን አለብኝነት ውሾቹ ይጮሃሉ ግመሎቹም ይሄዳሉ ነበር ያሉን። አሁን ግን እኛ እውነት ስላሸነፈ ተዝናንተን ተዘለን እንላለን። ምክንያቱም በሰፈሩት ቁና መሰፈር አይቀርም ነውና ነገሩ። ስለዚህ እንግዲህ ጩኸቱን ሞክሩት። እኛንም አሰቃይታችሁን እንዲህ ጮኸን ነበር። የእናንተ ጩኸት ግን እንደ ውሾቹ ሆነ እንጂ። መልካሙን ሁሉ እየተመኘንላችሁ የዛሬን በዚሁ አበቃን። Like፣ subscribe፣ share ስለሚያደርጉ ከወዲሁ እናመሰግናለን።
ጥቁር ቀለም ፈሶ ምድርሽን ሲሞላ በተራራው ሜዳ